ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ትምህርት የማስተርስ መግቢያ ፈተና ከዚህ በፊት የተፈተኑት የማስተርስ የመግቢያ ፈተና ነው ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። እንዲሁም ደግሞ ዩቲዩብ ይህን ቪዲዮ ለብዙ ሰው እንዲያደርስልን like በማድረግ ጀምሩ። እንደሚታወቀው ከዚህ በፊት በሶስት part ማለት ነው፣ part 1፣ part 2 እና part 3 ን ይህንን የ masters entrance መግቢያ ፈተና ሰርቼ post አድርጌያለሁ። ስለዚህ ካላያችሁ ቪዲዮውን ሂዳችሁ ማየት ይኖርባችኋል ማለት ነው። ያን ቪዲዮ ሳታዩ እንዲሁም ይሄኛውን ቪዲዮ ሳታዩ ወደ ፈተና መግባት የለባችሁም። እንደሚታወቀው ይህ የማስተርስ መግቢያ ፈተና ሁለት part ነው ያለው፣ የእንግሊዝኛ part እና የ maths part ነው። የ maths part ኡን already ሰርቼ post አድርጌዋለሁ። አሁን የእንግሊዝኛ part ኡ ነው ማለት ነው የምሰራላችሁ። እንደሚታወቀው ጥያቄው በአጠቃላይ 125 ነው። በ analogy ነው የሚጀምረው። ስለዚህ ለዛሬ ይዤላችሁ የመጣሁት ትምህርት analogy ነው። ስለዚህ ይህን analogy እንዴት እንደምንሰራ በደንብ የማስረዳችሁ ነው የሚሆነው። አሁን ቀጥታ ወደ ትምህርቱ እንሄዳለን። ይሄ ጥያቄው ነው። መልሱ ወዳለበት PDF እንሄዳለን። እሺ፣ እዚህ ጋር ነው መልሶቹ ያሉት። ስለዚህ እናንተ እዚህ ጋር ከፈለጋችሁ ማብራሪያውን በደንብ አንብቡ። እኔ ግን ቪዲዮ እንዳይረዝም ዋና ዋናውን ነገር እየነገርኳችሁ እንሄዳለን። አንደኛ ጥያቄ ላይ እንደምታዩት painter is to gallery ይላል። As artist is to dash። A theater፣ B comedy፣ C drama፣ D art። ስለዚህ እዚህ ጋር analogy ጥያቄ ስትሰሩ ሁሌም ማለት ነው relationship ኡን ነው የምትለዩት። Relation ኑ ምንድን ነው? Similarity ነው፣ opposite ነው ወይስ ምንድን ነው የሚለውን ነገር መለየት ይኖርብናል። ስለዚህ አሁን እዚህ ጋር painter is to gallery ይላል። Painter ማለት ሰዓሊው ነው፣ ሰውየው ነው painter የሚባለው። ጋለሪ ደግሞ ስዕሉ የሚቀመጥበት ቦታ ነው ማለት ነው። ስለዚህ ጋለሪ የሚለው ቦታ ነው ማለት ነው። ስለዚህ አርቲስት ብሎ ቦታ ነው የምፈልገው ማለት ነው። አርቲስት ስራውን የሚያቀርብበት ቦታ ነው ማለት ነው ምርጫው ላይ ሂደን የምንፈልገው። ምክንያቱም painter ስዕሎቹን ከሰራ በኋላ ስራውን የት ነው የሚያስቀምጠው? ጋለሪ ውስጥ ነው የምናገኘው። So አርቲስት ደግሞ ስራውን የሚቀመጥበት ቦታ የት ነው የሚለውን ነገር እንለያለን ማለት ነው። A theater፣ ቲያትር ማለት ቦታ ነው ማለት ነው። ቲያትር ቦታ ነው። አርቲስቶች የሰሩት ስራ የሚቀመጥበት ቦታ ቲያትር ይባላል። ስለዚህ ትክክለኛ መልሳችን ይሄ ነው ማለት ነው። B comedy፣ ይሄ ቦታ አይደለም። Comedy just ሰውየው ነው ማለት ነው። C drama፣ ድራማም ይሄ ድራማም ድራማ ምንም ይሄ ቦታ አይደለም ማለት ነው። ድራማ የሚያቀርቡትን ሰዎች ነው ድራማ የሚለው። ስለዚህ ይሄ profession ነው፣ ኮሜዲም ድራማም ማለት ነው። Art፣ ይሄም place ን አያሳይም። Art የሚባለው አርቲስቶች የሚሰሩት ነገር ነው። አርቲስቶች የሚሰሩት ስራ ኮሜዲ ሊሆን ይችላል፣ ድራማ ሊሆን ይችላል፣ art ሊሆን ይችላል። ቲያትር ግን የሰሩት ስራ የሚቀመጥበት ቦታ ነው ማለት ነው። Painter የሰራው ስራ ጋለሪ ውስጥ እንደሚቀመጠው አርቲስቶች ደግሞ የሰሩት ስራ የት ይቀመጣል? ቲያትር ውስጥ ይቀመጣል ማለት ነው እንጂ ኮሜዲ፣ ድራማ፣ art ይሄ የሚሰሩት ስራ እንጂ ቦታ አይደለም ማለት ነው። ስለዚህ መልሳችን A ይሆናል ማለት ነው። እሺ፣ ሁለተኛው ጥያቄ ላይ ስንሄድ ሁለተኛው ላይ ሁለተኛ mechanic is to garage ይላል። As farmer is to dash። A farm፣ B harvest፣ C field፣ D produce። Look፣ እዚህ ጋር አሁን መካኒክ የት ነው ስራውን የሚሰራው? ጋራጅ ውስጥ ነው። ስለዚህ መካኒክ የሚለው ሰውየው ነው። ጋራጅ ደግሞ መካኒኩ የሚሰራበት ቦታ ነው ማለት ነው። ስለዚህ ሰውየው አለ፣ የሚሰራበት ቦታ አለ። ስለዚህ farmer ም ሰውየው ነው፣ አርሶ አደር ነው farmer ማለት። ስለዚህ የት ነው የሚሰራው? Farmer የት ነው የሚሰራው የሚለውን ነገር ከዚህ ውስጥ እንፈልጋለን ማለት ነው። A farm ይላል። Farm ይሄ ነው ማለት ነው። መልሳችን ይሄ ነው። Farmer አርሶ አደሮች፣ farm ማለት ማሳ ማለት ነው። ማሳ ወይም የሚያርሱበት ቦታ ማለት ነው። ስለዚህ ያ ቦታው farmer ኦች የት ነው ስራቸውን የሚሰሩት? Farm ላይ ነው ማለት ነው። Harvest የምንለው መሰብሰብ ነው። ሰብልን መሰብሰብ ማለት ነው። Harvest ማለት ከደረሰ በኋላ ሰብሉን መሰብሰብ ነው እንጂ harvest ቦታ አይደለም ማለት ነው። Field just ይሄም ቦታ ነው። ነገር ግን field ሲባል የሆነች specific ቦታ ነች። Field ሲባል crop ኦች ወይንም አዝዕርቶች የሚበቅሉበት የሆነች ቦታ ናት field የምትባለው እንጂ እንደ farm general የሆነ term አይደለም ማለት ነው። ስለዚህ field የምንለው ይህም ቦታ ሆኖ ግን የሆነ አዝዕርት የሚበቅልበት ቦታ ነው field የሚባለው። Produce ይሄ ከዚህ ጋር ምንም አይገናኝም። Produce ማለት መፍጠር ነው። ስለዚህ ቦታ አይደለም ማለት ነው። ስለዚህ the best answer is farm የሚለው ይሆናል ማለት ነው እንጂ ብዙዎቻችሁ field ልትሉ እንደምትችሉ ገምታለሁ። ግን እንዳልኳችሁ ማብራሪያውንም ማንበብ ትችላላችሁ። Field የሚባለው specific የሆነች ቦታ ናት እንጂ እንደ farm general የሆነ አይደለም ማለት ነው። So እዚህ ጋር ማብራሪያውን ማየት ነው። ሶስተኛ ጥያቄ ላይ እንሄዳለን። ሶስተኛ chef is to kitchen ይላል as actor is to dash። Chef ማለት ስራውን የሚሰራው የት ነው? Kitchen ውስጥ ነው። ሼፎች ለምሳሌ cooking ሊሆን ይችላል። የት ነው ስራቸውን የሚሰራው? Kitchen ነው። ስለዚህ አሁንም ቦታ ነው refer የሚያደርገው። Actor ኦች የት ነው ቦታውን የሚሰሩት? የት ቦታ ይሰራሉ actor ኦች ማለት ነው። Act ኣቸውን የት ነው የሚያሳዩት? ለምሳሌ ዘፈን ሊሆን ይችላል። የት ቦታ ነው የሚያሳዩን? ቦታ ነው የምንፈልገው አሁንም ማለት ነው። ምክንያቱም ሼፍ የት ነው ስራውን የሚሰራው? Kitchen ውስጥ። Actor ኦችስ የት ነው የሚሰሩት? A concert። ኮንሰርት ቦታ አይደለም። ኮንሰርት ለምሳሌ የሙዚቃ ኮንሰርት ካልን ሙዚቃው ራሱ ነው እንጂ ቦታ አይደለም ማለት ነው። B performance፣ ይህም ቦታ አይደለም። Actor performance ማለት ችሎታውን ነው የሚነግረን እንጂ ቦታውን አይደለም። ድራማ፣ ይሄም ድራማ የሆነ profession ነው ማለት ነው። ድራማ እንጂ ቦታ አይደለም። አሁን stage ይሄ ቦታ ነው ማለት ነው። Actor ኦች ወይ ደግሞ አርቲስቶች ያ ስራቸውን የሚያሳዩበት ቦታ፣ ዘፈን የሚዘፍኑበት ምናምን stage ነው የሚባለው ማለት ነው። ስለዚህ actor is to stage ይሆናል ማለት ነው። So ለበለጠ ደግሞ እዚህ ጋር ማብራሪያውን አንብቡ፣ በደንብ ተለማመዱ። ስለዚህ ይሄ analogy ጥያቄ ነው። የ analogy ጥያቄ relation ኑን መለየትና ትርጉሙን ማወቅ ይጠይቃል። A አራተኛ pesticides is to crop ይላል as antiseptic is to dash። Pesticides crop ላይ ለ crop ኦች ይሰጣቸዋል። Pesticides ማለት pest ኦችን የሚገል ነው። ያ ማለት crop ን የሚያጠቁ እንስሳቶች አሉ። Crop ን የሚያጠቁ insect ኦች ወይም እንስሳቶች አሉ። አዝዕርትን የሚያጠቁ የሚያበላሹ ማለት ነው። ለእነሱ ምን ይሰጣቸዋል? Pesticides። ይሄ pesticides የሚባለው እንደ መድኃኒት ነው። አዝዕርቶችን የሚያበላሹትን ነገሮች ይገላል ማለት ነው። ህይወት ያለው ነገር ነው። Crop ኡን የሚያበላሸው ህይወት ያለው ነገር ነው። ባክቴሪያ ሊሆን ይችላል፣ protozoa ሊሆን ይችላል። ስለዚህ ያንን ነገር ይገልልናል። ምን? Pesticides ልክ እንደ መድኃኒት ነው። ለ crop ኦች ማለት ነው። Antiseptics ለምንድን ነው የሚያገለግለው? ስለዚህ antiseptic ለምን ያገለግላል ነው። Antiseptic ማለት የቁስል መድኃኒት ነው። ስለዚህ የት ላይ ነው አገልግሎት የሚውለው? ቁስል ላይ ነው ማለት ነው። A wound፣ wound ማለት ቁስል ነው። Clotting፣ clotting ማለት ደም መርጋት ነው። ስለዚህ ለደም መርጋት የቁስል መድኃኒት አይሰጥም። ስለዚህ clotting የሚለው አይሆንም ማለት ነው። C bandage፣ bandage ማለት ፋሻው ነው። ቁስል ሲቆስል የምናስርበት ማለት ነው። So ከዚህ ጋር አይገናኝም ማለት ነው። ከመድኃኒቱ ጋር አብረን ልናስረው እንችላለን እንጂ ቁስሉን አያድንም። ልክ pesticides crop ኦችን ከበሽታ እንደሚገላገላቸው antiseptic ደግሞ ከበሽታ ኢንፌክሽን እንዳይፈጠር ማለት ነው፣ ሌላ በሽታ እንዳይፈጠር ይከላከልልናል ማለት ነው፣ ቁስል ከቆሰልን። ስለዚህ bandage የሚለው የቁስል መሸፈኛ ፋሻ ነው ማለት ነው። እሱ አይሆነንም ማለት ነው። Blood ደም ነው። ስለዚህ የቁስል መድኃኒት ለደም አይሰጥም። So መልሳችን A wound ይሆናል ማለት ነው። So እዚህ ጋር ማብራሪያውን እያነበባችሁ አምስተኛ፣ victory is encouragement ይላል። Victory ማለት ማሸነፍ ማለት ድል ማድረግ ነው። Encouragement ማለት ደግሞ ከዛ መደሰት፣ motivate መሆን ማለት ነው። በጣም መደሰት፣ motivate ስንሆን፣ የሆነ ነገር ድል ስናገኝ motivate እንሆናለን ማለት ነው። Motivation ኣችን በጣም ይጨምራል ማለት ነው። ስለዚህ failure ውድቀት ሲመጣስ? ልክ አሁን ከዚህ ጋር ነው የምታወዳድሩት። Victory motivate እንደሚያደርገን ሁሉ failure ደግሞ ምን ያደርገናል? Look, sadness መከፋት ማለት ነው። የ fail ይሄም ውጤት ነው። የ fail ውጤት ነው። Fail ስናደርግ ይከፋናል። Frustration አለመረጋጋቶች ይኖራሉ። ይሄም ውጤቱ ነው። Anger መቆጣት ይኖራል አንዳንድ ጊዜ። Demoralization ማለት ሞራላችንን ማጣት። ስለዚህ victory encouragement፣ encouragement ማለት ሞራል መጨመር ማለት ነው። ስለዚህ ድል ስናገኝ ሞራላችን ከጨመረ failure ስንሆንስ፣ የሆነ ነገር fail ሳይሳካልን ሲቀርስ ወይ ደግሞ ስንሸነፍስ ምንድን ነው? ሞራላችን ይወርዳል። Demoralize እንጂ ሁሉም መልስ ናቸው። By the way የ failure ውጤት ናቸው ሁሉም ማለት ነው። ግን victory encouragement ከሚለው አንጻር ነው የምናየው። Victory ሞራልን ከጨመረ failure ደግሞ ሞራልን ይቀንሳል ማለት ነው። ስለዚህ demoralization። ስለዚህ encourage የሚለውን ትርጉም ካወቃችሁ ይሄን በቀላሉ ትመልሳላችሁ ማለት ነው። Encourage ማለት ሞራል መጨመር ነው። ስለዚህ failure ሞራል መቀነስ ይሆናል ማለት ነው። So እዚህ ጋር ማብራሪያውን ማንበብ አለባችሁ። ስድስተኛ ጥያቄ፣ influenza is to virus as typhoid is to dash ነው። Influenza is to virus፣ አሁን relation ኑን መለየት አለብን። Influenza is to virus ማለት የኢንፍሉዌንዛን በሽታ የሚያስከትለው ምንድን ነው? ቫይረስ ነው ማለት ነው። ስለዚህ የታይፎይድን በሽታ የሚያመጣው ምንድን ነው የሚለውን ነገር እንግዲህ ባዮሎጂ እናስታውሳለን ማለት ነው። ስለዚህ ታይፎይድ የሚመጣው በባክቴሪያ ነው፣ በ protozoa አይደለም፣ በባክቴሪያ ነው ማለት በ protozoa፣ በ bacillus እና በ parasite አይደለም ማለት ነው። በ protozoa አይመጣም፣ የሚመጣው በባክቴሪያ ነው። Bacillus አይደለም፣ parasite ም ጥገኛ ማለት ነው። ስለዚህ መልሳችን ባክቴሪያ ነው። ይሄ ደግሞ የባዮሎጂ እውቀት ይፈልጋል። ስለዚህ influenza is to virus፣ typhoid is to bacteria እንላለን ማለት ነው። የበለጠ ደግሞ እዚህ ጋር ማንበብ አለባችሁ ማለት ነው። ሰባተኛ፣ Muslim is mosque as Jews is to dash። እዚህ ጋር ከዚህ በፊት ሰምታችሁት ከሆነ ብቻ ነው ይህን ነገር። ምክንያቱም Muslim is to mosque ማለት ሙስሊሞች የት ነው ዱዓ የሚያደርጉት የሚጸልዩት? መስጊድ ውስጥ ነው፣ mosque ነው። ክርስቲያን ካሉት ደግሞ የት ነው? ክርስቲያን ካለ church ነው ማለት ነው፣ ቦታው ነው፣ የሃይማኖት ቦታ ስሙ ነው። ስለዚህ Jews የሚባል የሃይማኖት ስም እንግዲህ የጸሎት ቦታቸው ምን ይባላል ነው። ስለዚህ ከዚህ በፊት የሰማችሁት ከሆነ ነው እንጂ ካልሆነ ደግሞ እዚህ ጋር ይኸው ማብራሪያው አለ፣ የእያንዳንዱ ሃይማኖት ቦታቸው የሚጸልዩበት ቦታ ምን እንደሆነ። ስለዚህ እዚህ ጋር የተጠቀሱትን ነገሮች ማንበብ አለባችሁ። ስለዚህ ለዛሬው ግን ለዚህ ግን መልሱ B ነው ማለት ነው። መልሳችን B ነው ማለት ነው። Jews የሚባሉት ቦታ ጸሎት የሚያደርጉበት place synagogues ይባላል ማለት ነው። ስለዚህ የበለጠ ደግሞ እዚህ ጋር በደንብ ማንበብ አለባችሁ። ቪዲዮን pause እያደረጋችሁ በደንብ አንብቡት። ስምንተኛ ጥያቄ፣ race track፣ A tennis court፣ B hockey arena፣ shirt garment፣ badminton ring። እሺ፣ ስለዚህ እዚህ ጋር race track ይላል። Race ማለት የሩጫ ውድድር ነው። Race ውድድር ነው። Track ደግሞ ያ መስመሩ ነው ማለት ነው። ስለዚህ ቦታ ነው እዚህ ጋር እያሳየን ያለው። Race ወይም ይሄ race የሚባለው የሩጫው የሚከናወንበት ቦታ track ይባላል። So tennis ደግሞ የሚካሄድበት ቦታ court ነው የሚባለው ማለት ነው። ስለዚህ ይሄ ቦታውን መያዝ ግድ ይለናል ማለት ነው። B hockey arena፣ hockey የሚከናወንበት ቦታ። Hockey ማለት የገና ጨዋታ ነው።
Arena ማለት ደግሞ ሜዳ ነው። ግን arena ሲባል arena ማለት ሜዳ ሆኖ ክብ ክብ ሜዳ ሆኖ ዙሪያውን ሰዎች ተቀምጠው የሆነ እንደዛ አይነት ቦታ ነው arena የምንለው። ስለዚህ ይሄ ለገና ጨዋታ ብቻ ሳይሆን ለሌሎችም ይሆናል ማለት ነው። እዚህ ጋር shirt garment ይላል። ሁለቱም ልብስ ናቸው። ይህ ቦታን አያሳይም። ስለዚህ shirt ልብስ ነው፣ garment ም shirt garment ልብስ ነው። Shirt የልብስ አይነት ነው። ቦታን አያሳይም። Badminton ring፣ ይሄ ring የሚለው ቦታ ነው። Badminton ም የጨዋታ አይነት ነው፣ ልክ እንደ race ማለት ነው። ግን badminton ግን የሚካሄድበት ቦታ court ነው የሚባለው ማለት ነው። Court ነው የሚባለው። ስለዚህ የ D ልክ አይደለም ማለት ነው። ስለዚህ ከ A እና ከ B ነው የምንመርጠው ማለት ነው። ስለዚህ ትክክለኛ best የሚባለው ቴኒስ የሚካሄድበት ቦታ court ነው የሚባለው። So መልሳችን A ይሆናል ማለት ነው። እሺ፣ ስምንተኛ ላይ ጨርሰናል። ስምንተኛ፣ አሁን ወደ ዘጠነኛ ጥያቄ። So እዚህ ጋር ማብራሪያውን ማንበብ ትችላላችሁ። ዘጠነኛ dearth scarcity። እሺ፣ አሁን እዚህ ጋር dearth ማለት እጥረት ማለት ነው። Scarcity ም እጥረት ነው። ሁለቱም እጥረት ነው። ስለዚህ ይሄ ምንድነው relation ኑ? ተመሳሳይነት ነው ማለት ነው። Synonym ናቸው ማለት ነው። ስለዚህ አሁን synonym የሆነ word እንፈልጋለን። A axe grind። Axe ማለት ምሳር ወይም ደግሞ መጥረቢያ ነው። Grind የሚባለው ደግሞ grind ማለት መፈላለጥ ነው፣ መሰባበር ነው። ስለዚህ ይሄ function የሆነ functional relation ነው ያላቸው ማለት ነው። ያ ማለት ምሳር ለመቆራረጥ ያገለግላል የሚለውን ነገር ነው የሚያሳየን። Functional relationship ነው እንጂ ተመሳሳይነት አይደለም። Synonym ን አያሳይም ማለት ነው። B gun shoot ይላል። Gun ማለት መሳሪያ ነው። Shoot ደግሞ shoot ለማድረግ ነው የሚያገለግለው። ስለዚህ መሳሪያ shoot ለማድረግ ነው የሚያገለግለው። So አሁንም ይሄን function ነው ማለት ነው። C substitute replace። Substitute ማለት መተካት ነው። Replace ም መተካት ነው። So ይሄ ነው ማለት ነው ትክክለኛ መልሳችን synonym ን ስለሚያሳይ ማለት ነው። Pen write። Pen ያው ለመጻፍ ነው የሚያገለግለው። ስለዚህ ይሄ function ነው ማለት ነው፣ አይሆንም ማለት ነው። እዚህ ጋር ደግሞ አንብቡ ይሄንን። 10ኛ ጥያቄ chaos peace። Chaos ማለት ረብሻ ማለት ነው። ረብሻ ያለበት ቦታ፣ sorry ቦታ ሳይሆን ረብሻ፣ በቃ ረብሻ chaos ይባላል። Peace ደግሞ ሰላም ማለት ነው። ስለዚህ ምንድን ናቸው? ይሄን ነገር ተቃራኒ ነው ማለት ነው። Opposite relation ነው ያላቸው። ስለዚህ ከዚህ ከምርጫ ውስጥ opposite የሆነውን መምረጥ ነው። ስለዚህ A turbulence order። Turbulence ማለት ረብሻ ነው። ይሄም ብጥብጥ ረብሽ ምናምን ነገር ነው። Order ሳ ይሄ ደግሞ ስርዓት ነው። ስርዓት አለ ማለት ነው። ረብሻ የሌለበት ስርዓት ያለበት። ስለዚህ ይሄ opposite ነው ማለት ነው። ሌሎቹ እንዳለ ተመሳሳይ ናቸው። Unrest strife፣ ይሄም ሁለቱም ረብሻ ብጥብጥ ማለት ነው። C turmoil havoc፣ ይሄም ሁለቱም ረብሻ ብጥብጥ ማለት ነው። D aggression hostility፣ ይሄም እንደዚሁ ረብሻ ወይም ብጥብጥ ማለት ነው። ስለዚህ opposite የሚያሳየን A turbulence order የሚለው ይሆናል ማለት ነው። ወደ 11ኛ ጥያቄ እንሄዳለን። 11ኛ plant seed። እሺ፣ አሁንም relation ኑን ማወቅ ነው። Plant seed፣ plant ከመሆኑ በፊት መጀመሪያ seed መሆን አለበት፣ የዘር ተክል ማለት ነው። መተከል አለበት ማለት ከዛ ቀጥሎ ነው plant የሚሆነው። ስለዚህ ይሄ origin ተከታታይነትን፣ ቅደም ተከተልነትን፣ origin ን መነሻነትን፣ ከሆነ ቦታ ይነሳል ወደ ሆነ ቦታ ይሄዳል። So ይሄንን ነው የሚያሳየን ማለት ነው። ስለዚህ እንደዛ የሚያሳይ ቅደም ተከተል ያለው ነገር ፈልገን እንመርጣለን። A bud flower። ይህ እንግዲህ ባዮሎጂ እውቀት ይጠይቃል። Bud ከዛ ቀጥሎ flower ነው የሚሆነው። መጀመሪያ flower ከመሆኑ በፊት bud ይሆናል። ስለዚህ origin ኑ bud ነው። ከዛ ቀጥሎ flower ነው ማለት ነው። B trunk tree። Trunk ማለት ቅርንጫፍ ነው። Tree ዛፍ ነው። ይሄ ምንም order የለውም። አንድ ላይ ሁለቱም በተመሳሳይ ወቅት እያደጉ ነው የሚሄደው። ቅርንጫፉም ሲያድግ ዛፉም እያደገ ሲሄድ ቅርንጫፉም አብሮ እየጨመረ ይሄዳል። ስለዚህ ቅደም ተከተል የለውም፣ አይሆንም።
C fruit twig፣ fruit ማለት ፍሬ ነው። Twig ማለት ፍሬውን የሚሸፍነው ነገር ነው። ስለዚህ ይሄም እኩል ነው፣ አብረው ነው። ፍሬውም የሚሸፍነውም ነገርም አንድ ላይ በተመሳሳይ እያደጉ ነው የሚሄዱት። መነሻ ቅደም ተከተል የለውም። ከሆነ ቦታ ተነስቶ ወደ ሆነ ቦታ አይሄድም። ልክ seed ሆነ መጀመሪያ፣ ከዛ plant ሆነ። እንደዚህ አይነት ቅደም ተከተል የለውም። Leaf root፣ ይሄም ቅደም ተከተል የለውም። ሁለቱም የተለያዩ ነገሮች ናቸው። ቅጠል ከቅጠል ቀጥሎ ስር አንልም፣ ከስር ቀጥሎ ቅጠል አንልም። ሁለቱም በተመሳሳይ እያደጉ ነው የሚሄዱት። ስለዚህ the best answer is A ይሆናል ማለት ነው። So ወደ 12ኛ ጥያቄ እንሄዳለን። 12ኛ circle arc። Circle arc፣ arc ማለት circle ማለት እንደምታውቁት ክብ ነው። Arc ማለት የ circle የሆነ part ኡ ማለት ነው። የሆነ part ኡን ስትወስዱት ያ arc ይባላል ማለት ነው። ስለዚህ ምርጫው ላይ ሂደን ልክ እንደዚህ relation ያለው መሆን አለበት። የመጀመሪያው circle አለ፣ ከዛ የ circle የሆነ part ኡ arc ሆነ። ስለዚህ ልክ እንደዛ መሆን አለበት ማለት ነው ምርጫውን። A square rectangle፣ የ square የሆነ part ኡ rectangle ይሆናል አይሆንም ማለት ነው። ስለዚህ የ square የሆነ part ኡ፣ ምክንያቱም square ሌላ ነው፣ rectangle ለብቻ ነው ማለት ነው። አንድ ጋር የተያያዙ ነገሮች አይደሉም። Circle እና arc ማለት አንድ ላይ የተያያዙ ነገሮች ናቸው። Circle ሙሉ ክብ ነው። Arc ደግሞ የ circle የሆነ part ኡ ነው። ይሄ square እና rectangle ግን square የ rectangle የሆነ part አይደለም። Rectangle የ circle የሆነ part አይደለም። ሁለቱም የተለያዩ ነገሮች ናቸው። So ይሄ አይሆንም ማለት ነው። B square line፣ ይሄ square line፣ square line ማለት የሆነ part ኡ ነው። Line ማለት የ square የሆነ part ኡ ነው። So አራት line ኖች ናቸው square የምንለው አራት line ኖች ናቸው። አራቱም እኩል የሆኑ፣ ስለዚህ line ማለት የ square የሆነ part ኡ ነው ማለት ነው። C arrow area፣ arrow ማለት ቀስት ነው። Area ደግሞ የሆነ ቦታ የያዘው የሚሸፍነው ቦታ ማለት ነው። ስለዚህ area ስፋት ነው፣ arrow ቀስት ነው። ምንም አይገናኙም ማለት ነው። እንደ መጀመሪያው እንደ circle arc፣ circle ክብ ነው፣ arc ደግሞ የ circle የሆነ part ነው። ልክ እንደዛ አይደለም ይሄኛው ማለት ነው። የተለያዩ ነገሮች ናቸው። Triangle field፣ triangle ም ለብቻው ምንም የሆነ part ነው አንልም። ልክ እንደ circle እና እንደ arc። Field ደግሞ ሜዳ፣ ይሄም አይሆንም ማለት ነው። ስለዚህ square line ይሆናል ማለት ነው። መልሳችን square line ነው ማለት ነው። 13ኛ pain sedative። አሁንም relation ኑን መለየት አለብን ማለት ነው። Pain የምንለው ምንድን ነው? ህመም ነው። Sedative ማለት ህመሙን የሚያስታግስ ነገር ነው። ስለዚህ relation ኑ ምንድን ነው ማለት ነው? Pain ህመም ነው። Sedative ደግሞ ህመሙን የሚያስታግስ ነው። ስለዚህ የመጀመሪያውን reduce የሚያደርግ ነገር ነው ማለት ነው። ሁለተኛው የመጀመሪያውን reduce የሚያደርግ ነገር ነው መሆን ምርጫችን እንደዛ ነው የሚሆነው። የሚያባብስ ነገር ወይም የሚያባብስ ነገር መሆን የለበትም። ምንድን ነው? Positively የሚቀንስ ነገር ነው ምርጫችን ላይ፣ ምክንያቱም ህመም አለ። Sedative ማለት ደግሞ ምንድን ነው? ማስታገሻ ወይም ማደንዘዣ ነው። Pain ኑን የሚቀንስ ነገር፣ reduce የሚያደርግ ነገር ነው ምርጫችን ላይ። Ache examination፣ የራስ ምታት examination። ስለዚህ የራስ ምታት examination reduce አያደርገውም። የራስን ህመም examination እንደውም ያባብሰዋል እንጂ reduce አያደርገውም ማለት ነው። Reduce የሚያደርግ ነገር መሆን አለበት። Grief consolation፣ grief ማለት ሀዘን ነው። Consolation ማለት ደግሞ ማጽናናት ነው። ስለዚህ ሀዘንን ማጽናናት reduce ያደርገዋል ማለት ነው። So it is best answer ማለት ነው። ምክንያቱም የመጀመሪያው አለ፣ ሁለተኛው አለ፣ ሁለተኛው የመጀመሪያውን reduce ያደርጋል ማለት ነው። ስለዚህ ይሄ ነው መልሳችን። Grief ሀዘን ነው። Consolation ማጽናናት ነው። Depression aggression ይላል C ላይ። Depression ማለት ድብርት ነው። Aggression ማለት ደግሞ ጸብ መፈለግ፣ ይህም ያባብሰዋል የባሰ። ድብርት ውስጥ ያለን ሰው ጸብ አንፈልገውም ማለት ነው። እሱን የሚቀንስ ነገር ነበር መሆን ያለበት ማለት ነው። ስለዚህ ይሄ አይሆንም ማለት ነው። Comfort ምቾት ነው። Stimulant ማነቃቃት። ስለዚህ ይሄ comfort ኡን የበለጠ ምቹነት ይሰጠዋል ማለት ነው። ስለዚህ ምቹ የሆነን ሰው ማነቃቂያ ስንሰጠው የበለጠ ይመቸዋል እንጂ ምቹ መሆኑን አይቀንስም። ስለዚህ comfort የተሰማውን ሰው የሚቀንስ ነገር ቢሆን ኖሮ መልስ ይሆን ነበር። ይሄ ግን የበለጠ comfort stimulant እንዲነቃቃ ስናደርገው የበለጠ ምቾት እንዲሰማው አደረግን እንጂ reduce አያደርግም። ምክንያቱም ጥያቄው pain ብሎ sedative ነው። ህመም ከዛስ ህመሙን የሚያስታግስ ማስታገሻ sedative ይባላል። ይቀንሰዋል ማለት ነው። So የሚቀንሰው ነገር B ብቻ ይሆናል። Grief consolation። ቀጣይ ጥያቄ 14ኛው ላይ contamination food። አሁን ሁለቱም relation ኣቸው ምንድን ነው? Contamination ብሎ food አለ። ያ ማለት contamination ብክለት ነው። ምንን? Food ን። ስለዚህ የመጀመሪያው ሁለተኛውን negatively affect ያደርገዋል። ስለዚህ እንደዚህ አይነት ምርጫ ነው የምፈልገው ማለት ነው። Contamination ብክለት ነው። Food ደግሞ ይበከላል ማለት ነው። ስለዚህ የመጀመሪያው ብክለት negatively ምግብን affect ያደርገዋል ማለት ነው። ስለዚህ ልክ እንደዛ ነው የምመርጠው። አሁን A infection body። አሁን infection ሰውነታችንን infect ያደርጋል፣ negatively affect ያደርገዋል ማለት ነው። ስለዚህ infection body ያችንን affect ያደርጋል። ልክ contamination ምግብን affect እንደሚያደርገው infection ም ሰውነታችንን affect ያደርገዋል ማለት ነው። So ይሄ ነው መልሳችን ማለት ነው። Pain relief፣ pain ህመም ነው። Relief ደግሞ ህመሙን የሚቀንስ ነገር ነው። ስለዚህ negatively affect አያደርግም እዚህ ጋር። ስለዚህ እንደውም ህመሙን ያስታግሳል። ይሄ positively ነው እንጂ negatively affect አያደርግም። Germ disease፣ germ disease ን ያስከትላል እንጂ germ disease ን negatively affect አያደርግም። Health disease፣ health ማለት ጤነኛነት ነው። Disease በሽታ ነው። ሁለቱ ተቃራኒዎች ናቸው እንጂ የመጀመሪያው ሁለተኛውን negatively affect አያደርግም ማለት ነው። ስለዚህ the best answer is infection body የሚል ይሆናል። ቀጣይ 15ኛ ጥያቄ፣ 15ኛ ጥያቄ flash camera ይላል። የ flash እና የካሜራ ግንኙነት። Flash ማለት የካሜራ የሆነ part ኡ ነው። ስለዚህ flash ማለት የካሜራ light ማለት ነው። ስለዚህ ለካሜራ ደግሞ አስፈላጊ ነገር ነው፣ ያስፈልገዋል ማለት ነው። ስራውን ለመስራት ያስፈልገዋል ማለት ነው። ስለዚህ የሆነ part ኡ የሆነ ምርጫው ላይ ሂደን የምንፈልገው። ሁለተኛ ነገር ደግሞ ስራውን ለመስራት የሚያግዘው የሚያስፈልገው የሆነውን እንመርጣለን። Rat cat፣ rat ማለት ይሄ አዳኝና ታዳኝ relation ነው እንጂ እንደ መጀመሪያው አስፈላጊ አይደለም። ለማለት rat ለ cat ስራዋን እንድትሰራ አስፈላጊ ነገር አይደለም ማለት ነው። ስለዚህ ይሄ ሊሆን አይችልም። Mouse computer፣ mouse የኮምፒውተር የሆነ part ኡ ነው። ኮምፒውተር ደግሞ ስራውን እንዲሰራ mouse ያስፈልገዋል ማለት ነው። ልክ ካሜራ flash እንደሚያስፈልገው ሁሉ ስራውን ለመስራት። ስለዚህ mouse computer the best answer። Desert forest ምንም አይገናኝም። ይሄ desert ምንድነው? በረሃ፣ forest ጫካ፣ relation የላቸውም ማለት ነው። ይሄ ወይ ደግሞ desert ለ forest ስራውን እንዲሰራ እንደዚህ አይነት relation የለውም ማለት ነው። የሚጠቅመው ነገር የለም። Cord electricity፣ cord ማለት electricity ን ተሸክሞ ከአንድ ቦታ ወደ ሌላ ቦታ የሚወስድ ነው። ስለዚህ ትንሽ የመመሳሰል ነገር አለው፣ ግን እንደ B አይሆንም ማለት ነው። Cord የ electricity የሆነ part አይደለም። ብቻ ግን ምንድነው ከአንድ ቦታ ወደ ሌላ ቦታ ተሸክሞ ይዞት ይሄዳል ማለት ነው። So mouse computer የሚለው the best answer ነው። So 16ኛ the last question, lawless order። Lawless ማለት ህግ የማይከበርበት ቦታ ነው። Order ደግሞ ህግ የሚከበርበት ነው፣ ስርዓት ያለበት ነው። Lawless ስርዓት የሌለበት ነው። So ከዚህ ምን እንረዳለን? Opposite እንደሆኑ እንረዳለን። ስለዚህ ከዚህ ውስጥ ፈልጌ opposite የሆነውን እመርጣለሁ ማለት ነው። Jail prison፣ ሁለቱም እስራት ናቸው። Jail ም መታሰር፣ prison ም መታሰር። Hostage detained፣ hostage ማለት ይሄ መታሰር ነው።
Detained ም እንደዚሁ መታሰር ነው። Trouble punishment። Trouble ማለት አስቸጋሪ ነገር ነው። Punishment ቅጣት ነው። ይሄ ደግሞ cause and effect ነው ማለት ነው። የሆነ ነገር ካስቸገረ ይቀጣል እንጂ ተቃራኒ ሀሳብ የላቸውም ማለት ነው። Captive ምርኮኛ ማለት ነው። Freedom ነፃ መሆን ማለት ነው። ይሄ ነው opposite ማለት ነው። Captive ምርኮኛ፣ freedom ነፃ መሆን። So the best answer is D። So የ analogy ጥያቄ ይሄንን ይመስላል። ስለዚህ ቀጣይ part 5 እቀጥላለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። PDF ከፈለጋችሁ description ላይ link ኡን አስቀምጣለሁ።